እያ ጤና ይስጥልኝ። ደህና ነዎት?
እንደምን ነው ልጄ? እንደምን ነሽ?
እስኪ አንድ መዝሙር ይዘምሩልን።
ዛሬ እናታችን እመቤታችን ቅድስት ድንግል ማርያም ኪዳነ ምሕረት ተብላ በምትጠራበት ስም በየወሩ በ16 በኢትዮጵያ አቆጣጠር የምትከበርበት ቀን ነው።
ኪዳነ ምሕረት።
የዛሬ ወር የዓመቷ ኪዳነ ምሕረት ይከበራል። ይህችም እናት ኪዳነ ምሕረት የተባለችው አዳምና ሔዋን አጥፍተው ንስሐ በገቡ ጊዜ ከልጅ ልጃቸው ተወልዶ ሰው ሆኖ እንደሚያድናቸው በሰጠው ተስፋ መሰረት የተጠራችበት ስም ነው። ይኸውም ሊታወቅ ከአዳም ጀምሮ ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ አብርሃም፣ ይስሐቅ፣ ያዕቆብ፣ ኪዳነ ዳዊት እየተባለች የተለያዩ ቅዱሳን የቃል ኪዳን ምልክትነቷ እየታየ እየተተነበየ በራእይ በተለያየ ነገር እየተገለጸ ለ5500 ዘመን ተጉዞ እሷ ተወልዳ ኪዳነ ምሕረት የተባለችው የገነትን በሔዋን ምክንያት የታሸገውን እሽግ ከፍታ በሔዋን የገባውን ኃጢአት በእሷ ምክንያት እግዚአብሔር ያስወጣው ዘንድ ከኛ መካከል የተወለደችልን የእናት የእመቤት የአምላክ የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን ስም ነው። ኪዳነ ምሕረት ተብላ ተጠራች እና ስለ እሷ ከመጀመሪያው ቃል ኪዳን አንዱ ኪዳነ ኖህ፣ ኪዳነ አብርሃም፣ ማነው ኪዳነ አዳም በሚለው አንቲ ውእቱ ተስፋሁ ለአዳም አንቲ አንቲ ውእቱ ተስፋሁ ለአዳም አንቲ አመ ይሰደዱ እምገነት አመ ይሰደድ እምገነት አመ ይሰደድ እምገነት አመ ይሰደድ እምገነት። ትርጉሙ አዳም በአውሬው በእባቡ አድሮ ሰይጣን በዕፀ በለስ ምክንያት ትእዛዝ አስፈርሶ ከእግዚአብሔር ጋር ካጣላ በኋላ ተድላ ሥጋ ተድላ ነፍስ ካላት ገነት አስወጥቶ ወደዚህ ፍዳ ምድር ካወጣ በኋላ እንደገና ደግሞ በሞት ወደ ሲኦል ካወረደውና ከተሰደደ በኋላ 5500 ዘመን ተፈጽሞ ቃል ኪዳኑ ሁሉ አልቆ በዚች የአባቶቻችን ቃል ኪዳን በተባለችው ኪዳነ ምሕረት በእመ አምላክ በወላዲተ አምላክ በቅድስት ድንግል ማርያም አማካይነት ምክንያተ ድኅነት ዐራቂተ ኵሉነት ወደ ነበረበት ርስቱ ወደ ገነት ከሔዋን ጋር ይመልሰው ዘንድ ወደደ፣ ፈቀደ ማለት ነው። እና እመቤታችን በረከቷ ይደርባችሁ፣ ይጠብቃችሁ።
አሜን። ቃለ ሕይወት ያሰማልን፣ እድሜ ይስጥልን።